ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም እንደተለመደው እንግዲህ በሌላ ተከታታይ tutorial ተገናኝተናል ማለት ነው። በዛሬው ክፍል ደግሞ በክፍል 10 ስለ Java if statement እናወራለን ማለት ነው። እንግዲህ እነዚህ statement ኦች conditional statement ወይም ደግሞ decision making statement በመባል ይጠራሉ ማለት ነው። If፣ else if፣ else if እና እንደዚሁም ደግሞ switch statement ን ጨምሮ conditional statement ኦች ይባላሉ። ዛሬ ግን focus አድርገን የምናየው የመጀመሪያዎቹ ሶስቱ ወይም ደግሞ if statement ተብለው የሚጠሩትን የ if ዘሮችን ማለትም if፣ else እና else if ን እንዴት አድርገን አቀናጅተን መጠቀም እንደምንችል፣ ምን አይነት ስራ እንደሚሰሩ፣ በጣም powerful የሆኑ conditional statement ኦች ናቸው እና እነሱን ዛሬ የምናይ ይሆናል። በቀጣይ ክፍል ደግሞ ስለ switch statement ይዤላችሁ እመጣለሁ ማለት ነው። So እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በዚህ የቴክኖሎጂ ቻናል የሚለቀቁ የተለያዩ ጠቃሚ ትምህርቶች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። ይህን ስታደርጉ እኔንም የተሻለ ስራ ይዤ እንድመጣ ታበረታቱኛላችሁ። So በቀጥታ ወደ ዛሬው ትምህርታችን እንለፍ። እሺ፣ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ የምናየው ስለ conditional statement ኦች ከዛም ውስጥ ስለ if statement ኦች ነው ዛሬ የምናየው ማለት ነው። ስለዚህ እንግዲህ Java has the following conditional statement። Java እንግዲህ decision making ወይም conditional statement ኦች የሚባሉ አራት conditional statement ኦችን ይይዛል ማለት ነው። የመጀመሪያው if ነው። ሁለተኛው else፣ ሶስተኛው else if፣ እንደዚሁም ደግሞ የመጨረሻው switch statement ይባላል ማለት ነው። So እነዚህ አራቱም እንግዲህ በሆነ condition ወይም expression ነው የሚሰሩት ማለት ነው። የሆነ condition satisfy ሲያደርግ ወይም ሳያደርግ evaluate ካደረጉ በኋላ የዛ condition true መሆን አለመሆኑን check ካደረጉ በኋላ code ን execute ለማድረግ ነው የሚጠቅሙት ማለት ነው። እንግዲህ እያንዳንዱ ስናይ የመጀመሪያው if የሚባለው it is used to specify a block of code to be executed if a specific condition is true። የሆነ condition true ከሆነ ብቻ የተሰጠው code execute የሚያደርግ ነው if የምንለው ማለት ነው። ያ condition satisfy ካላደረገ ምንም አይነት execute የሚሆን ኮድ የለም ማለት ነው። ስለዚህ የሆነ condition satisfy እስካደረገ ድረስ ብቻ block of code ኡን execute ያደርገዋል ማለት ነው። ሁለተኛው else የሚባለው ደግሞ የዚህ ተቃራኒ ነው። የመጀመሪያው condition satisfy ካላደረገ ወይም ደግሞ if ላይ የተጠቀምነው condition result ኡ false ከሆነ ታችኛው code execute ይሆናል ማለት ነው። የመጀመሪያው if ይሄ ከሆነልኝ ይሄን አድርግ፣ ካልሆነ ማለት ነው። Else ደግሞ የላይኛው condition ካልተሳካ ወይም satisfy ካላደረገ by default ይሄን display አድርግልኝ የምንልበት ሁኔታ ነው ማለት ነው። Else if የምንለው ደግሞ የሁለቱ combination ነው። Else if እንግዲህ ሌላ አማራጭ የሚሰጥ ነው ማለት ነው። To specify a new condition to test if the first condition is false። If ብለን የሆነ condition አስቀምጠናል። ያ evaluate ሲደረግ satisfy ካላደረገ ወይም false ከሆነ እንደገና ይሄኛውን ደግሞ check አድርግ ብለን else if ይሄ ካልሆነ ይሄን check አድርግ፣ ይሄ ካልሆነ ይሄን check አድርግ ብለን መጨረሻ ላይ else ብለን ያለው እነዚህ ነገሮች ካልሆኑ፣ ሁሉም false ከሆኑ ይሄኛውን display አድርግልኝ ወይም ይሄኛውን execute አድርግልኝ የምንልበት ሁኔታ ነው ያለው ማለት ነው። ስለዚህ else if፣ if ካልተሳካ እንደገና ሌላ ነገር check እንዲያደርግ፣ ሌላ condition test እንዲያደርግ እድል የሚሰጥ statement ነው ማለት ነው። የመጨረሻው switch የምንለው ደግሞ to specify many alternative blocks of code to be executed if ማነው። ይሄ switch የምንለው እንግዲህ በ if else if የሚሰራውን ሁኔታ በደንብ የሚያሳጥር ነው ማለት ነው። በጣም ብዙ አይነት ኮዶች ሊኖሩን ይችላል በሆነ condition የሚሰሩ። ስለዚህ case create እናደርግለት እና ይሄ case ከተሳካ ይሄን አድርግ፣ ይሄ ካልተሳካ ደግሞ ይሄ ካልተሳካ jump አድርገህ ይሄኛውን check አድርግ ምናምን ብለን፣ anyways በቀጣይ ይዤ የምመጣው tutorial ስለ switch statement ስለሆነ እዛ ላይ በሰፊው እናየዋለን። So እንግዲህ አጠቃላይ በዚህ መንገድ ነው የሚሰሩት ማለት ነው። So if statement ኦችን ብቻ በጋራ ስናይ እንግዲህ the if statement is a powerful decision making statement። በጣም powerful የሆኑ decision making statement ኦች ናቸው። ብዙ ነገሮችን ለመስራት ስለሚያስችሉን ማለት ነው። በጣም ብዙ ነገሮችን በ if statement ኦች ማከናወን ወይም መስራት ይቻላል ማለት ነው። They are basically a two way decision making statement። እነዚህ እንግዲህ ሁለት two way ያላቸው decision making statement ኦች ናቸው ማለት ነው። እዚህ ጋር እንደምታዩት የሆነ condition test expression አለ ወይም condition አለ። እሱ evaluate ይደረጋል። True ከሆነ Execute የሚሆን ነገር አለ። False ከሆነ ደግሞ የሆነ ነገር execute ይሆናል ማለት ነው። ስለዚህ ሁለቱ በሁለት መንገድ ላይ depend የሆኑ ናቸው ማለት ነው። If the condition is true or if it is false። True ከሆነ ይሄን አድርግ፣ false ከሆነ ደግሞ ይሄን አድርግ ብለን የምንሰጠው ነው። ስለዚህ two ways የሚባሉት ለዛ ነው። Syntax ኣቸውን ስናይ እንግዲህ የመጀመሪያው if statement፣ if ብቻውን ማለት ነው። Syntax ኡ if አለ። ከዛ እዚህ ውስጥ ማነው evaluate የሚደረግ condition አለ። ስለዚህ ይሄ condition satisfy ካደረገ display የሚሆን block of code ደግሞ እዚህ ጋር እናስቀምጣለን ማለት ነው። የ else statement syntax መጀመሪያ if ይኖረዋል ማለት ነው። ይሄ የመጀመሪያው fail ካደረገ ወይም ይሄ የመጀመሪያው condition false ከሆነ ይሄን አድርግ else statement ኡ execute ይሆናል ማለት ነው። So የላይኛው condition false ከሆነ እዚህ ጋር else ውስጥ ያለው block of code ምን ይሆናል? Display ይሆናል ማለት ነው። ይሄኛው ደግሞ else if የምንለው ቅድም እንደነገርኳችሁ ሌላ ተጨማሪ test condition የሚሰጥ ነው ማለት ነው። So ይሄ condition one ለምሳሌ if ላይ ያለው condition one ቢሆን if condition one false ከሆነ condition two ን እንደገና else if ብሎ condition two ን check ያደርጋል ማለት ነው። Condition two true ከሆነ ይሄ execute ይሆናል። ካልሆነ አሁንም jump ያደርግና ወደ else ይሄዳል። የመጨረሻውን አማራጭ ምን ያደርጋል? Execute ያደርጋል ማለት ነው። ስለዚህ general syntax ኣቸው የ if statement ኦች የሶስቱም ይሄን ይመስላል ማለት ነው። አሁን ደግሞ ይሄን ያክል ስለ theory ካወራን ወደ editor ኣችን ሄድና practical example፣ አሪፍ example ሰጣችኋለሁ። እሱን ስታዩ ደግሞ የበለጠ ግልጽ ስለሚሆንላችሁ ወደዛው እንለፍ። Okay፣ እንግዲህ እዚህ ጋር እንደምታዩት if statement የሚል አዲስ class create አድርጌያለሁ ማለት ነው። So በደንብ እንዲታይ presentation mode ላይ ላድርገውና አሪፍ example እንሰራለን ማለት ነው። ስለዚህ የምንሰራው example እነዚህን if statement ኦችን ሁሉንም በቀላሉ ማሳየት የምንችልበት ነው ማለት ነው። ስለዚህ የሆነ ቁጥር ሰጥተነው odd ነው even ነው፣ ተጋማሽ ነው ወይም ኢተጋማሽ የሚባለው ወይም ደግሞ ለሁለት ተካፋይ ነው አይደለም፣ even እና odd የሚባሉ ቁጥሮች አሉ አይደል? በ maths እነሱን check የሚያደርግ ነው ማለት ነው። Check number is even or odd የሚለውን check የሚያደርግ ፕሮግራም ነው የምንሰራው ማለት ነው። ስለዚህ እሱን ስንሰራ እንግዲህ ሁሉንም ነገር ሶስቱንም statement ኦች በቀላሉ ማየት እንችላለን ማለት ነው። Check if the number is even or odd፣ ይሄን ነው የምንሰራው ማለት ነው። So እንግዲህ መጀመሪያ main class ኣችን ያስፈልገናል። ማነው main method ኣችን። So main method ኣችን create አድርገናል። So የምንፈልገውን ቁጥር የሚይዝልን አንድ variable ያስፈልገናል። Int ብዬ የሆነ variable create ላድርግ፣ n የሚባል number ለማለት ነው። So የሆነ ቁጥር ልስጠው ዝም ብዬ እስኪ 42 አድርገው ይህን ቁጥር ሰጥቼዋለሁኝ። ከዛ ሌላ variable ያስፈልገኛል። Int remainder r ልበለው። ቀሪውን ተጠቅመን ነው እንግዲህ የሆነ ቁጥር ለሁለት ሲካፈል ቀሪው ዜሮ ከሆነ ሙሉ በሙሉ ተካፍሏል ማለት ነው፣ even ነው። የሆነ ቁጥር ለሁለት አካፍለን ነው ቀሪ ካለው፣ ቀሪ አንድ ካለው ደግሞ odd ይባላል ማለት ነው። ስለዚህ እሱን ለማሳየት የፈለግኩት። So ከላይ ያለው variable remainder ኡን ወይም ቀሪውን ለማግኘት ደግሞ ባለፈው ኦፕሬተርን ስንማር እንደምታስታውሱት modulo operator እጠቀማለሁ ማለት ነው። ስለዚህ n 42 ይዟል። r ደግሞ remainder ኡ ምንድን ነው የያዘው? n 42 ሲካፈል ለሁለት የሚደርሰው ደርሶ የቀረውን ቀሪ ወደ r assign ያደርግልኛል ማለት ነው። እዚህ ጋር ያለው ነገር ይሄ ነው። So ከታች እንግዲህ evaluate እናደርጋለን condition ኦችን if ተጠቅመን ማለት ነው፣ if statement ኦችን። ስለዚህ የመጀመሪያው evaluate የምናደርገው r ነው። r is equals to 0። r is equals to 0 ማለት ቀሪው ምን ከሆነ? ዜሮ ከሆነ ወይም r የያዘው value ከዜሮ ጋር ተመሳሳይ ከሆነ ወይም ዜሮ ጋር እኩል ከሆነ ቀሪው ዜሮ ነው ማለት ነው። ቀሪው ዜሮ ከሆነ ደግሞ ያ ቁጥር ምንድን ነው? Even number ነው ማለት ነው። ስለዚህ ምን ብሎ ይሰጠኛል መልስ ማለት ነው። ቁጥሩን ራሱ ልውሰደው n፣ ከዛ concatenation operator እጠቀማለሁ string ኡና ይሄን ለማገናኘት ማለት ነው። ከዛ ምጽፈውን እዚህ ጋር በ quotation ይሄ even ነው ብሎ ያመጣልኛል ማለት ነው። ስለዚህ ይሄ ቁጥር 42 is even ብሎ display እንዲያደርግ ነው የምፈልገው። So is even number። ስለዚህ አሁን ይሄን execute ባደርገው If statement ብቻ ነው የሰራሁት ማለት ነው። ይሄ condition true ከሆነ ይሄ execute ይሆናል። ይሄ condition satisfy ካላደረገ ደግሞ ምንም result አይኖረው ማለት ነው። So run ላድርገውና እንየው። Okay፣ እዚህ ጋር እንደምታዩት እንግዲህ 42 is even number ብሏል። ምክንያቱም 42 ለሁለት ሲካፈል 21 21 ደረሰውና ቀሪው ዜሮ ነው። ስለዚህ even number ነው ወይም ተጋማሽ ነው ማለት ነው። ይህን ቁጥር ወደ ሌላ ቁጥር ቀይሬ execute ላድርገው። ለምሳሌ 41 ላድርገው። 41 ለሁለት ሲካፈል 20 20 ደርሰውና ቀሪ አንድ አለ። ስለዚህ r የሚሆነው አንድ ነው። አንድ ከዜሮ ጋር ደግሞ እኩል ነው የሚለው false ስለሚሆን ስለዚህ ምንድነው የሚሆነው ማለት ነው? ምንም አይነት result አያሳየኝም ማለት ነው። ስለዚህ እስኪ run አድርጌዋለሁ፣ እንየው። እዚህ ጋር እንደምታዩት run ሆኗል። ምንም አይነት ውጤት ግን እያሳየኝ አይደለም። So ይሄን ነገር handle ለማድረግ እንግዲህ else ን እንጠቀማለን ማለት ነው። የመጀመሪያው condition false ከሆነ ከታች ያለውን condition እንትን ለማለት የግድ ምን ያስፈልገናል ማለት ነው? Else statement ያስፈልገናል ማለት ነው። ስለዚህ ሌላኛው ካልተሳካ ምን አድርግልኝ ነው የምለው፣ simply ይሄ ቁጥር odd ነው ማለት ነው። So n concatenate አደርጋለሁ። N is odd number፣ odd number የሚል result ይሰጠኛል ማለት ነው። ስለዚህ አሁን ይሄን run ሳደርገው ምንድነው የሚፈጠረው? የመጀመሪያው condition እዚህ ጋር check ሲያደርግ false ይሆናል። ስለዚህ jump አድርጎ እዚህ ሁለተኛው ላይ ይመጣል ማለት ነው። ሁለተኛው ደግሞ የላይኛው ካልሆነ ይሄን አውጣልኝ ስላልኩት odd የሚል መልስ ይሰጠኛል ማለት ነው። ይሄው እንደምታዩት 41 is odd number ብሎኛል። So if እና else በዚህ መንገድ ነው የሚሰሩት ማለት ነው። If ን የምንጠቀመው፣ else if ን የምንጠቀመው መቼ ነው? እዚህ ጋር if የሚል ልጨምር። Else if የምንጠቀመው መቼ ነው? ሌላ condition እዚህ ጋር check ማድረግ ይኖርብናል ማለት ነው። ስለዚህ if r is not equal to 1 ማለት እችላለሁ። If r is not equal to 1 ማነው not equal to 0፣ r የያዘው ቁጥር ከዜሮ የተለየ ከሆነ ወይም ዜሮ ጋር እኩል ካልሆነ ይሄ ቁጥር ምንድን ነው ማለት ነው? Odd ነው ማለት ነው። ስለዚህ አሁን run ባደርገው ራሱን ነው የሚያሳይ፣ odd ነው ይለኛል ማለት ነው። ይሄው እንደምታዩት 41 is odd እያለኝ ነው ማለት ነው። ሶስቱንም መጠቀም፣ እዚህ ጋር else ን መጠቀም ብፈልግ እስኪ እዚህ ያለውን ነገር እንቀይረው። ለምሳሌ double ላድርገው variable ኡን፣ ይሄኛውንም double ላድርገው floating point እንዲይዝልኝ ስለፈለኩ ማለት ነው። እዚህ ጋር ደግሞ 41.5 ላድርገው። ይሄ ሲካፈል 41 ሲካፈል ለሁለት 20 20 ደርሰውና 1.5 ቀሪ ያለ ማለት ነው። 1.5 ቀሪ ካለው ደግሞ odd ም አይባልም even ም አይባልም። ስለዚህ ይሄ ቁጥር ምን አይደለም፣ integer አይደለም ማለት ነው፣ ወይም ደግሞ natural number አይደለም ማለት ነው። ስለዚህ የመጨረሻው else execute እንዲሆንልኝ ስለፈለኩ ነው ማለት ነው። So r is equals to 0 ከሆነ even ነው በለኝ። r ከዜሮ የተለየ ከሆነ odd ነው በለኝ። r አሁን ከአንድም ከዜሮም ውጭ ስለሆነ ምንድነው የሚሆነው ማለት ነው? Else ብዬ የሆነ ነገር execute እንዲሆን ማድረግ እችላለሁ ማለት ነው። ሁለቱ condition ኖች false ከሆኑ display የሚሆን ማለት ነው። ስለዚህ else system out n is not natural number። ስለዚህ odd ም even ም ካልሆነ ይሄ ቁጥር ምን አይደለም፣ natural number አይደለም ማለት ነው። Decimal point ነው ማለት ነው። ስለ ይሄን run ሳደርገው አሁን የመጀመሪያው condition ም ሁለተኛውም condition false ነው የሚሆኑት። ስለዚህ የመጨረሻ else ላይ ያስቀመጥነው ምን ይሆናል? Display ይሆናል ማለት ነው። Okay፣ እዚህ ጋር እንደምታዩት እንግዲህ 41.5 is odd number እያለ ነው። እዚህ ጋር not equal ስላልኩት ነው። እዚህ ጋር not equal ስላልኩት ነው። ትክክል ነው። So እዚህ ጋር equal to 1 ነው መሆን ያለበት። ቀሪው አንድ ከሆነ odd ይባላል። እዚህ ጋር መልስ ስላገኘ ነው execute የሆነው። ቀሪው አንድ ከሆነ odd ይባላል። ቀሪው ዜሮ ከሆነ even ይባላል። ከሁለቱ ውጭ ከሆነ ደግሞ natural number አይደለም ማለት ነው። አሁን run አድርጋለሁ፣ እንደገና መልሱን እናያለን። ይሄው እንደምታዩት 41.5 is not natural number ብሎኛል ማለት ነው። ስለዚህ ሁለቱን check አደረገ፣ ሁለቱ false ሆኖ የመጨረሻው ምን አደረገ? Execute አደረገ ማለት ነው። ስለዚህ እንግዲህ if statement ኦችን በመጠቀም የዚህ አይነት የተለያዩ ብዙ ነገሮችን፣ በጣም ጠቃሚ ነገሮችን መስራት እንችላለን ማለት ነው። ግልጽ እንደሆነላችሁ ተስፋ አደርጋለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርት ይሄን ይመስላል ማለት ነው። በቀጣይ switch statement ን እንዴት መጠቀም እንደምንችል የሚያሳይ አንድ tutorial ይዤላችሁ እመጣለሁ ማለት ነው። እስከዛው እንግዲህ ይህን channel subscribe አድርጉ፣ ቪዲዮ like አድርጉ። መለስ ብላችሁ ከ160 በላይ ጠቃሚ ቪዲዮዎች አሉ እዚህ ቻናል ላይ፣ እነሱን መመልከት ትችላላችሁ ማለት ነው። ጥያቄ ወይም አስተያየት ካላችሁ comment box ላይ አስቀምጡልኝ። በቀጣይ በሌላ tutorial እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። Bye bye።